ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ከበቡሽ ጆርጋ እባላለሁ። የመጣሁት ከቤላ ነው። እኔ በቃ ምን በሽታዬን ሳላውቀው ትዳር ከያዝኩኝ በኋላ ምንም አይነት ከቤተሰብ ጋር መግባባት አልነበረኝም። ከባለቤቴ ጋር እና በቃ በሽታዬ ደግሞ ሲጀምረኝ አንድ ልጅ ከወለድኩ በኋላ በተደጋጋሚ የማስወረድ እና በቃ በጣም ከፍተኛ ጸብ ቤት ከሱ ጋር ድብድብ ሙሉ ነገር በቃ እኔ ትዳሩን ለመበተን ብዬ ራሱ ፍርድ ቤት ልጄን ጥዬ ወደዛ ወደዛ ተንገላታው። በሽታ ነገር የለኝም፣ ራስ ምታት ብቻ ነው። ራስ ምታቱ ደግሞ ያው ከሱ ጋር በምጣላው ነገር እየመሰለኝ ሲያስወርደኝ ምንም ሲለኝ ሆስፒታል ብዙ ሆስፒታሎች ሄጃለሁ። ብዙ ሆስፒታሎች ምንም ነገር አላውቅም። በቃ አንዴ ራስ፣ አንዴ ማህፀን፣ አንዴ እግር፣ አንዴ እጅ እያልኩኝ ሆስፒታል በጣም ብዙ ተመላልሻለሁ። በቃ በአጋጣሚ ይሄን እነሱ የሚያደርጉትን ሩቃ በእንትን ይተላለፍ ነበር። ታምሜ በተኛሁበት ሳዳምጥ አንድ ጎረቤት ይዛ መጣች። ይዛኝ ስትመጣ ጤነኛ ነኝ እና ያው ሩቆ ሲደረግ በጣም ነበር። ማንም አይዘኝም፣ ምንም አይለኝም። በጣም ለረጅም ጊዜ ወንድሞቼ እህቶቼ ያመላልሱኛል እየተሸከሙ መንገድ ላይ። ከፍተኛ ከፍተኛ ነገር ነው። ብዙ ነገር ሰፈሪ ስደርስ ልብሴን ቀድጃለሁ። ሙሉ ቀን ሰፈር ውስጥ ስጮህ ነው የምውለው። እሷ ነች የምትጮህ እየተባለ ሁሉም ሰራው እኔ በመጮሄ በቃ አብዳለች ተብዬ ብዙ ነገር ነው፣ ብዙ ስቃይ ነው ያየሁት። እሱ እንደውም እስከ ኢሻ እስከ መግሪብ ድረስ ሰላቱን ምኑን ሁሉም አብሮኝ በጣም ለረጅም ሰዓት ለረጅም ሰዓት ነበር የሚቀራልኝ። አልሐምዱሊላህ አልሐምዱሊላህ። አሁን አልሐምዱሊላህ አሁን አልሐምዱሊላህ 3 አመት 4 አመት አካባቢ ሊሆን በቃ ያው ሁሉ ጸቡ ምኑም እንትን ብሎልኛል። በእግሬ ብቻዬን መምጣት ማንም መንገድ ላይ የሚያመኝ ነገር መንገድ ላይ የሚጥለኝ ነገር ቀንሶልኛል። በስነ ስርዓቱ እዚሁ ውዬ ሲሄድም ሳያመኝ ስመጣም እመጣለሁ፣ በስነ ስርዓት እሄዳለሁኝ። ቤትም እንደዛ ሙሉ ቀን እንትን የሚለኝ ጁሙአና እሑድን በጣም በከፍተኛ ነበር እዚህ የማይመጣበትን ቀን ማለት ነው የሚያመኝ። አሁን አልሐምዱሊላህ ያው ቢያመኝም ራስ ምታት ምናምን ቀለል ያለ ራሴ መቆጣጠር ምንም የምችለው ነው እንጂ ያው ሁሉ ፊት እንደዛ የሚያደርገኝ ነገር እንትን ብሎኛል። ከዛ በቃ ድኛለሁ ማለት እችላለሁኝ። ሙሉ በሙሉ ማለት በምችል ደረጃ ላይ ነኝ እኔ አሁን ያለሁት።
የማስወረዱ ነገርስ እንዴት ነው?
እኔ እሱን የማስወረድን ሰዓትህን እንዳልበላብህ ነው። በጣም ከመጻፍ ያለፈ ነው። እኔ አሁን እሱን በጣም ሆስፒታሎች በምመላለስበት ሰዓት የተለያዩ ኪኒኖች ወስጃለሁኝ። ምንም እንደገና ደግሞ መጨረሻ ላይ እንደውም የወር አበባ ሁሉ በቃ እንዲህ የለም በሚባል ደረጃ ነው። ምክንያቱም በጣም የሚያክመኝ ሐኪም special ሐኪም ነበረና በቃ በጣም እስቲ ቆይ የመጨረሻውን አማራጭ ብሎ እንትን አደረገኝ ማለት ነው፣ ኦፕሬሽን። እና ልክ ኦፕሬሽን ሲያደርገኝ ያው የወር አበባው መዛባት ጀመረ።
እና ከዛ በኋላ የወር አበባው እንትን ማለት ጀመረ፣ መዛባት ጀመረ። በ15 በቃ እንደዛ ምንም እርግዝና ምንም። ከዛ ጀምሮ ኦፕሬሽን ከተደረገ በፊት ማስወረድ በተከታታይ ነበር። ኦፕሬሽን ከተደረግኩ በኋላ በቃ እርግዝና የለ፣ የወር አበባውም እንትን አለ ማለት ነው፣ ተዛባ። በትክክለኛውም አይመጣም። በዛ ምክንያት እንትን አልኩኝ።
አሁን ላይ ያለሽ ሁኔታ የጤና ሁኔታ?
የጤና ሁኔታ እኔ ከባለፈው ጋር ምንም አይነት ነገር ማመዛዘን ይከብደኛል። እንትን አልለው። ምክንያቱም እኔ ሩቃ ቤት ከመምጣቴ በፊት አላቅም፣ ሩቃ ምን እንደሆነ ምን እንደሆነም አላቅም ነበር። እዚህ ከመምጣቴ በፊት ረጅም ጊዜ ሐኪም ቤት ነው ያሳለፍኩት። ረጅም ዓመት፣ 5 ዓመት ሐኪም ቤት ታክሜያለሁኝ። ለምን እንትን እንደውም የሆነ ሐኪም ቤት እንደውም የእንትን የአማኑኤል ኪኒን እንቅልፍ የለኝም ነበር። እንቅልፍ የለኝም። የአማኑኤል ኪኒን ነበር። እኔ አላወቁትም ኪኒኑ ምን እንደሆነ። የአማኑኤል ኪኒን ነበር የሚሰጠኝና ደግሞ ሌላ ሆስፒታል ሲሄድ ይሄ እኮ ለቡዶች የሚሰጥ ነው፣ አንቺ ራስሽን እንትን አትይም ያለ፣ እኔ አላወኩም። መድኃኒት ስለተባለ ብቻ ነው የምወስደው ብዬ ያንን መድኃኒት እንትን ታውኩኝ ሁሉንም። እና 5 ዓመት በቃ ቀጥታ የማይቋረጥ አንድ አንዱ ጋር፣ አንድ አንዱ ጋር፣ አንድ አንዱ ጋር፣ ለምን ቶሎ ቶሎ ያስወርደኛል። እና በቃ እስቲ ቆይ ምን የውርጃው እንትን ያው የራሴን ነው ብዬ፣ ራስ case ነው ብዬ ነበር እንትን የምለው። ከዛ በኋላ የጤና ሁኔታ በቃ ከነዚህ እንትኖች ውጪ እንቅልፌን እተኛለሁ በሰላም በሰላም። ቤት ጭራሽ ጭራሽ እጄ እቃ አይዝም ምን አይልም ነበረ። ያ ሁሉ ነገር እጄ ሁሉ በቃ በስነ ስርዓት እሰራለሁኝ። እስኪ ደክመኝ ምን እስኪለኝ ድረስ መስራት እችላለሁኝ። በስነ ስርዓት እመጣለሁ። መንገድ ላይ ነው ባለ ታክሲዎች ናቸው የሚወስዱ የሚያመጡኝ፣ እየጠየቁ ቤቴም የወሰዱኝ ቀን አለ። ብዙም አላቃቸው፣ አሁንም አላቃቸው ባለ ታክሲዎች እየተባበሩኝ ልክ ታክሲ ላይ ስገባ ይቀይረኝና ቤቴንም መናገር አልችልም። ቤቴ ያደርሱኛል። ስመጣም ለሱ ተደውሎለት የተለያዩ ቀኖች መጥተው የወሰደኝ ጊዜ አለ።
የመጣሽ ጊዜ ምንድን ነው አሉሽ? ሩቃ ቤት የመጣሽ?
ሩቃ ቤት ስመጣ ቁርአን እየተቀራ ነበርና እኔ አላቅም ሲሂር ምን እንደሆነ ምንም እንደሆነ አላቅም። እና ያለኝን ሁኔታ ነገርኩት ለኡስታዝ። የሚያደርገኝን ነገር ስነግረው ሲሂር ነው እኮ ያንቺ ምናምን አለኝ። ያው ፊቴ ላይ በጣም ብዙ ሰዎች ልክ እንዳልሆነ ፊቴ ነግሮኝ ነበረ እና ያንቺ እኮ ሲሂር ነው ሲለኝ እኔ ወጥቼ ነው ሲሂር ምንድን ነው ስል እንዲህ እንዲህ አለችኝ ጎረቤቴ፣ መተት እኮ ማለት ነው ሲሂር ማለት ስትለኝ ምንም እንትን አላልኩኝም። እና በቃ ወዲያው የዛለት በግድ ነው ያስገባችኝ የሰው መኪና ልሰብር የዛለት ተቀራቤ ማለት ነው ልታከም ሄድኩለት እና ስንመጣ normal ነው የመጣ ነው። ስሄድ በግድ ሄድኩኝ። ከዛ በኋላ በጣም በቃ ቤቴ ለመግባት በጣም ልብሴን እየቀደድኩ ባለቤቴን ሁሉ እየመታሁኝ ብዙ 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 ነገር እንትን እያብያለሁኝ። ባላህ ፈቃድ በጣም ማንም ይሄ ነው ተብሎ በማይለው እንትን መንገድ በተለያዩ የተለያዩ ነገሮች የተደረገውን ነገርም እየወጣ ምን እያለ ሲሄድ የተቀባበረው የሆነ ነገር እንትን እያለ ሲሄድ በቃ አላህ ቀስ እያለ እዚያ አድርሶኛል። በጣም በቃ በሚገርም ይሄ ነው ተብሎ የማይታመን ነገር እኔ ብዙ ዘመዶቼ ብዙ ሰው በቃ አለቀላት ከዚህ በኋላ እሷ ብዙም እንትን አትልም ምን በሚሉኝ ደረጃ ላይ ነበርኩኝ። አልሐምዱሊላ አልሐምዱሊላ ራሴንም እንትን አላልኩኝ። አሁን ማንም ሂጂም ነይም ቅሪም የሚለኝ የለ። ራሴ መጥቼ ሄጄ መጥቼ ቤቴ ልጄን አንድ ልጅ አለኝ ልጄን እንትን እላለሁኝ ከባለቤቴ ጋር ሰላማችንም ደግሞ እየተስተካከለ ምን እያለ አልሐምዱሊላ በጥሩ ሁኔታ ላይ ነን።
እናመሰግናለን።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ።
የተለያዩ መረጃዎችን በቀላሉ ያገኛሉ።